ሰላም እንደምን አላችሁ ውድ የዚህ ቻናል ተከታታዮች። በዚህ ዝግጅት ደግሞ ሰዎች ጥርሳቸውን ይፍቃሉ፣ እንደዚሁም ደግሞ floss ያደርጋሉ። በዓለማችን ሰዎች ጥርሳቸውን ቢፍቁም floss ቢያደርጉም በጣም የጥርስ መቦርቦር ችግር በጣም ብዙ ሰዎችን ጉዳት ላይ ጥሏል። እንደዚሁም ደግሞ ብዙ ሰዎችን የሕክምና ወጪ እንዲያወጡ አስገድዷቸዋል። የጥርስ ንጽህና ወይም ደግሞ ጥርስን መቦረሽ ራሱን የቻለ ቴክኒክ አለው። በጣም ብዙ ሰዎች ጥርሳቸውን ቢቦርሹም ነገር ግን በበቂ ሁኔታ እንደማይቦርሹ የተለያዩ ጥናቶች ያመለክታሉ። እንደዚሁም ደግሞ በተለይ የብሩሽ አጠቃቀማቸው በጣም ከፍተኛ የሆነ ጉዳት እንደሚያስከትልባቸው ጥናቶች ያሳያሉ። ለምሳሌ ረጅም ጊዜ የቆየ ብሩሽ ወይም ደግሞ ከ2 ወር በላይ ብሩሽ ቆይቶ መጠቀም፣ እንደዚሁም ደግሞ በጉልበት ጥርስን መፋቅ ወይም ደግሞ ከፍተኛ የሆነ ጉልበት ተጠቅሞ ጥርስን ማጽዳት፣ እንደዚሁም ደግሞ ጥርስን በብሩሽ ወደ ጎን መቦረሽ ወይም ደግሞ አግድም መቦረሽ ከፍተኛ የሆነ ጉዳት ጥርስ ላይ እንደዚሁም ደግሞ ድድ ላይ እያስከተለ እንደሆነ ጥናቶች ያሳያሉ። በዚህ ዝግጅት ጥርስን መቦረሽ ብቻ ጥርስን የመቦርቦር አደጋን ለመከላከል በቂ ነው ወይ የሚለውን እናያለን። ሰዎች ጥርሳቸውን በቀን ውስጥ ሁለት ጊዜ ይቦርሻሉ። እኛም በቀን ሁለት ጊዜ እንዲቦርሹ እንጠይቃለን። እንደዚሁ በቀን አንድ ጊዜ ቢያንስ floss ማድረግ እንዳለባቸው እነግራለን። እንደዚሁም በተለያዩ አጋጣሚዎች floss እንዲያደርጉ እንዴት floss ማድረግ እንዳለባቸው እናሳያለን። ይሄ በተለይ በብዛት አሁን ያሉት የጥናት ውጤቶች የሚያሳዩት ሰዎች ጥርሳቸውን ቢቦርሹም እንደዚሁም ደግሞ floss ቢያደርጉም ነገር ግን የጥርስ መቦርቦር ችግር እንደሚገጥማቸው የጥናት ውጤቶች ያሳያሉ። ይሄንን ታዲያ ለምንድን ነው ብለን ስንጠይቅ technically ወይም ደግሞ effective የሆነ የአቦራረሽ ቴክኒክ አለማወቅ፣ እንደዚሁም ደግሞ floss አለማድረግ፣ እንደዚሁም ደግሞ ጣፋጭ ምግቦችን ከተመገቡ በኋላ አፋቸውን ሰዎች ወይም ደግሞ ጥርሳቸውን አለማጽዳት ለዚህ ችግር እየዳረጋቸው እንደሆነ ጥናቶች ያሳያሉ። ጥርስን መቦረሽ በጣም እጅግ አስፈላጊ ነው። እንደዚሁም ደግሞ በቀን ውስጥ ሁለት ጊዜ መቦረሽ መቻል አለበት። ለምሳሌ ጠዋት ቁርስ ከበላን በኋላ ጥርሳችንን ምንቦርሽ ከሆነ ቢያንስ ከ30 ደቂቃ በኋላ መቦረሽ ያስፈልጋል። እንደዚሁም የሚመከረው ቁርሳችንን ከመብላታችን በፊት ቢሆን ተመራጭ ነው። እንደዚሁም ማታ ደግሞ ራት ከበላን በኋላ እንደዚህ ጥርሳችንን መቦረሽ ይኖርብናል። ሌላው ደግሞ ጥርስ ሰዎች የሚቦርሹ ከሆነ ወይም ደግሞ ጥርሳቸውን በብሩሽ የሚያጸዱ ከሆነ የሚጠቀሙት የጥርስ ሳሙና ምን መምሰል አለበት የሚለው ነው። የጥርስ ሳሙና በጣም ብዙ አይነቶች አሉ። በተለይ ለሰዎች ወይም ደግሞ ለትልቅ ሰዎች ተብሎ የሚሰሩ ሳሙናዎች በአብዛኛው ውስጣቸው ፍሎራይድ አለ። ፍሎራይድ በጣም ብዙ ጥቅም አለው። ለምሳሌ ጥርሳችን በአሲድ ሲዳከም ወይም ደግሞ ባክቴሪያዎች አፋችን ውስጥ አሲድ produce በማድረግ ጥርስን ወይም ደግሞ enamel ብለን የምንጠራውን የውጨኛውን ክፍል ጉዳት ሲያስከትሉበት ያንን mineralize ለማድረግ ወይም ደግሞ የሚኒራል ይዘቱን enamel ኡ ላይ መልሶ regain ለማድረግ ፍሎራይድ እጅግ በጣም አስፈላጊ ነው። እንደዚሁም ደግሞ ፍሎራይድ ባክቴሪያን የመግደል አቅም አለው ወይም ደግሞ ጤናማ የሆኑ ባክቴሪያዎች ድዳችን ላይ እንዲያርፉ ወይም ጥርሳችን ላይ እንዲያርፉ፣ እንደዚሁም ደግሞ pathologic ብለን የምንጠራቸው ወይም ደግሞ ጎጂ ብለን የምንጠራቸው ባክቴሪያዎች እንዲሞቱ ፍሎራይድ ከፍተኛ የሆነ አስተዋጽኦ ያደርጋል። ስለዚህ የምንጠቀማቸው የጥርስ ሳሙናዎችም እንደዚሁ በውስጣቸው ፍሎራይድ መያዛቸውን ማረጋገጥ ያስፈልጋል። እንደዚሁ ሌላው ደግሞ ብሩሻችን ሁልጊዜም በወር ወይም ደግሞ በ2 ወር መቀየር መቻል አለበት። ይሄ ምን ማለት ነው? ለምሳሌ በቀላሉ ለማስረዳት ያህል አንድ መጥረጊያ ትገዛላችሁ፣ የቤት መጥረጊያ። ስለዚህ በዛ መጥረጊያ በተደጋጋሚ ስትጠርጉ መጥረጊያው በፊት የገዛችሁት እንትን ወይም ደግሞ የመጥረጊያው ክፍል በጣም ቅርጹን ይቀይራል። ያ ማለት ከሆነ ጊዜ በኋላ የማጽዳት አቅሙ ይቀንሳል። ስለዚህ ደጋግማችሁ ትጠርጉበታላችሁ፣ ነገር ግን እንደሚፈለገው አያጸዳላችሁም። የጥርስ ብሩሽም ሀሳቡ እንደዛ ነው። በተለይ የጥርስ ብሩሽ በጣም ቀጫጭን ስለሆኑ bristle ኦቹ ወይም ደግሞ ማጽጃዎቹ አንደኛ curve ያደርጋሉ ወይም ደግሞ curl ያደርጋሉ ወይም ይጣመማሉ። እንደዚሁም ደግሞ ችፍርግ ነገር ይሆንና ድዳችንን እንዲደማ፣ እንዲያመን፣ እንዳያጸዳ ያደርጋል። ስለዚህ ብሩሻችን ሁልጊዜ ቢያንስ በ2 ወር አንድ ጊዜ መቀየር መቻል አለበት። ወይም ደግሞ ጥናቶችም የሚያሳዩት ይሄ አለመቀየሩ በበቂ ሁኔታ ጥርስ ስለማይጸዳ ጥርስ መቦርቦር ሂደት ሰዎች ጥርሳቸውን እያጸዱ ሊገጥማቸው የሚችልበት አጋጣሚ አንዱ ይሄ ነው። ሌላው ደግሞ የምንጠቀማቸው ብሩሾች በጣም ስስ መሆናቸውን ማረጋገጥ ያስፈልጋል። በተለይ የምንጠቀማቸው ብሩሾች በጣም ጠንካራ እንደዚሁም ደግሞ በጣም የማጽዳት ብቻ ሳይሆን የጥርሱን የውጨኛ ክፍል የመቦርቦር ባህሪ ያላቸው ብሩሾች ሊሆኑ ይችላሉ። እነዚህ ወፍራም ብሩሾች ወይም ደግሞ ስናጸዳባቸው በጣም ጉልበት የሚያወጡ የብሩሽ bristle ኦች የ enamel ኡን ወይም ደግሞ የውጭውን የጥርስ ክፍል በጣም የማሳሳት ሁኔታ እንዳላቸው ጥናት ውጤቶች እንደዚሁ ያሳያሉ። ስለዚህ የምንጠቀማቸው የብሩሽ አይነቶችን በጣም ስስ ወይም ደግሞ soft መሆናቸውን ማረጋገጥ ያስፈልጋል። ሌላው ደግሞ በጣም ከዚህ ጋር ተያይዞ በጣም ብዙ ሰዎች የማያደርጉት ወይም ደግሞ ጥርሳቸውን ማጽዳት ወይም ደግሞ መቦረሽ በቂ ነው ብለው የሚያስቡ ሰዎች አሉ። እንደዚሁም ደግሞ በልምድ ወይም ደግሞ አስፈላጊ አይደለም ብለው በማሰብ ጥርሳቸውን ሰዎች floss አያደርጉም። Floss ማድረግ በነገራችን ላይ የጥርሳችን መገጣጠሚያ ቦታዎች ወይም ደግሞ ጥርስ ከጥርስ ጋር የሚገናኝበትን ቦታ የምናጸዳበት መንገድ ነው። ያ በተለይ traditionally ለምሳሌ የነዚህ ጆንያዎች አሉ አይደለ? ፕላስቲክ ጆንያዎች፣ ከነሱ ውስጥ የሚመዘዙ ፕላስቲኮችን ድሮ ሕፃን እያለን እየተጠቀምን እናጸዳለን፣ ወይም ደግሞ በዛ ደግሞ ጥርሳችን ተነቅለን እናውቃለን። እነዚህ አይነት material ኦች በተለያየ መንገድ በሕክምናው ተዘጋጅተው በፍሎራይድ የተነከሩ ገመዶች እንደዚሁም ደግሞ የተለያዩ ኬሚካል፣ በተለይ chlorhexidine ብለን የምንጠራው አይነት ኬሚካል የተነከሩ እነዚህ floss ኦች ወይም ክሮች በጥርስ መገናኛ ቦታ ሲገቡ አንደኛ የጥርስ መገናኛ ቦታውን እንዲያጸዱ፣ ሁለተኛ ደግሞ ያላቸውን ኬሚካል እዛ ቦታ ላይ ለቀው መገናኛ ቦታው እንዲጸዳ የሚያደርጉ የጥርስ ማጽጃ መሳሪያዎች ናቸው። Flosser በጣም ብዙ አይነት flosser ኦች አሉ። ለምሳሌ floss pick ብለን የምንጠራቸው፣ እንደዚሁም ደግሞ floss thread ብለን የምንጠራቸው ገመድ አይነቶች ወይም ደግሞ በጣታችን ጠቅልለን የምንጠቀማቸው፣ እንደዚሁም ደግሞ floss pick ብለን የምንጠራቸው እንደ ስቲኪኒ የሚያዙ ነገር ግን ጥርስ ላይ የመጋዝ ቅርጽ ያላቸው ሆነው ጥርስ ላይ የምናስገባቸው ወይም ደግሞ ጥርስ ላይ እያስገባን የምናጸዳባቸው መንገዶች ናቸው። እነዚህ በተለይ የጥርስ መገናኛ ወይም ደግሞ መነካከያ ቦታዎች 40% አጠቃላይ ጥርስን ይይዛል። ያ ማለት በጣም ብዙ ሰዎች ጥርሳቸው የሚቦረቦሩበት ቦታ የጥርሳቸው መገናኛ ቦታ ነው። እንደዚሁም ደግሞ የድድ ህመም ሰዎች ሲገጥማቸው ጥርሳቸው የሚገናኝበት ቦታ ጋር ያለው የድድ ክፍል ነው። ስለዚህ እዛ ቦታ ላይ ጽዳት እንደሌለ ወይም ደግሞ በሚገባ እንደማይጸዳ አመላካች ነው ማለት ነው። ስለዚህ አንድ ሰው የጥርሱን ሁኔታ ወይም ደግሞ የጥርሱን ደህንነት ለመጠበቅ brush ማድረግ እጅግ በጣም አስፈላጊ ነው። እንደዚሁም ደግሞ floss ማድረግ በጣም እጅግ አስፈላጊ ነው። ስለዚህ ሁልጊዜ አንድ ሰው ጥርሱን ከቦረሸ በኋላ floss ማድረጉን መርሳት የለበትም። የሚጠቀማቸው የጥርስ ሳሙናዎች በውስጣቸው ፍሎራይድ መያዝ አለባቸው። እንደዚሁም ደግሞ የሚጠቀማቸው የጥርስ ብሩሾች በጣም ስስ መሆን መቻል አለባቸው። እንደዚሁም ደግሞ ቢያንስ በቀን ሁለት ጊዜ አንድ ሰው ጥርሱን መቦረሽ አለበት። ጠዋት ለ2 ደቂቃ፣ ማታ ለ2 ደቂቃ ያህል ማጽዳት ያስፈልጋል። እንደዚሁም ደግሞ ወደ ጎን የምንቦርሽበትን መንገድ ማስወገድ ያስፈልጋል። ወይም ደግሞ በትክክለኛው መንገድ ጥርስን ማጽዳት እጅግ በጣም አስፈላጊ ነው።